አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋር እንዴት ነው? ስራ እንዴት ይዟችኋል? እኛ ጋር ምንም አይልም፣ አልሐምዱሊላህ ሁሉ ነገር ደህና ነው እላችኋለሁ ውዴቶቼ። እንግዲህ ባለፈው ኬክ ቆረሻ ላይ በለቀኩት ቪዲዮ በቃ እኔ እንጃ ብቻ ደስታዬ ስለተካፈላችሁ በጣም ነው ማመሰግናችሁ። እኔ እንጃ ብቻ ከዚህም የበለጠ ደርሼ የኔን ደስታ ብቻ የሰው ደስታ የሚያስደስተው ሰው በጣም ጥሩ ነው። ግን የሰው ደስታ የሚያስደስተው ሰው ደግሞ ያው ሰይጣን ብቻ ነው እላችኋለሁ ውዲቶቼ። ደስታዬ ስለተካፈላችሁ በጣም ነው ማመሰግናችሁ። እና ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ከሊና ጋር። ሊናዬ ሰላም አለይኩም በያቸው እና ቪዲዮን እስከ መጨረሻ አዳምጡት ይላችኋለሁ። እስኪ ዛሬ አንዳንድ ነገር ላሳያችሁ ነው። ባለፈው የመጣችዋ ከአላባ የመጣችዋ ፈቲያ ያሲን ቪዲዮዋ ገብታችሁ subscribe አድርጓት፣ like አድርጓት እላችኋለሁ ውዲቶቼ። መቼም ያው ከስደት ስትመጡ አገሩ በጣም ከባድ ነው። እንግዲህ ተመልሼ ወደ ስደት አልሄድም ብላለች እላችኋለሁ ውዲቶቼ። እና አንዳንድ ስጦታ ያመጣችልኝ ስጦታ ያው የመጀመሪያዬ ባለፈውም ያው ኬክ ቆርሻ ላይ የመጀመሪያዬ ነበረ። ያው ኬክ መብላት በልቻለሁ ብቻ መብላት በበላውም ግን በመጀመሪያ ጊዜ ነው በህይወቴ እንደዚህ ኬክ ቆርሼ አላቅም። እንደዚህ በእጄ እንትን አድርጌ አላቅም እላችኋለሁ። መብላት በልቼዋለሁ። አረብ ሀገር ያለ ኬክ አትኖሩም። ኧረ ፈጣሪ ወይ ስኳሩ እንዴት ገለበጠችው እላችኋለሁ ውዲቶቼ። ምን ለማለት ፈልጌ ነው እና በዛ እንትን የተባለች ልጅቷ ያመጣችልኝ ስጦታ ያው ላሳያችሁ እላችኋለሁ ውዲቶቼ። እቺ ለሊና ቆንጆ ልብስ ናት። የሊና ልብስ ናት። በነገራችን ላይ ስጦታ ለምን ማስካ አይሆንም? እኔ ስጦታ በጣም ነው የሚያስደስተኝ። በዩቱበሮች ለመጀመሪያ ጊዜ ስጦታ ተሰጥቶኛል። እቺ የሊና ስጦታ ናት። ለእኔ ደግሞ እቺ ቆንጆ ልብስ ናት ያመጣችልኝ። እንደገና ሻርቢ ያለው ይህ ራሱ በጣም ቆንጆ በጣም መወደው ሻርቢ ከፊት ለፊት ለጠፍ የሚል እንትን እጃብ ደስ ይለኛል። ምክንያቱም እንደዚህ የሆነ ከፊት የማይቀመጥ እጃብ እኔ ብዙም አልወድም እና ቆንጆ ሻርቢ ናት። የልብሱ አላባሺ ማለት ነው። ውዶቼ አመስግኑልኝ። እሷንም እሷ ቤት ገብታችሁ አበረታቷት እና ያው ለእኔ ልብስና ከሻርቢ አመጣችልኝ። ለኒዳ ደግሞ እቺ ልብስ አመጣችላት እና በወጣ ይተካ ኢቴ ሁሌም ለሰው የሚሰጭ ሰው አላህ አድርገሽ ከዚህም የበለጠ ደግሞ አላህ ትልቅ ደረጃ አድርሶሽ ደግሞ ያንቺን ደስታ መደሰትበትን ቀን አላህ ቅርብ አድርግልኝ። ያው አንዳንዴ comment የጻፋችሁ comment አለ። አሚና comment አላባ ናት። ባለፈው ቆንጆ ቤት ሰርታ የገባችዋ ልጅቷ ማለት ነው። አላባ ናት። በነገራችን ላይ ዩቱብ ሁሉ ሰው እኮ አያስጠጋችሁም። አሁን እሷ እንደገባችም እዛም ያናግራት ነበር አለች፣ ግን እንድታናግረኝም እንድትመልስልኝ ፍቃደኛ አልሆነችም። አሁን comment አይቼ ነው ከእሷ ጋር አላባ እዛ አለች፣ ከእሷ ጋር ለምን አሰሪ ምናምን ስላላችኋት ነው። እና ሰታነሳላ ስትቀር እንደገና ደግሞ በቃ አለ አይደለም እንዴ እና ደውላ ቀጥታ ራሱ ደውላ ራሱ አላነሳችላትም። ለዛ ነው ወደ እኔ የመጣችው ማለት ነው። ከኔ ጋር ደግሞ ትንሽ እንኳን አንድ ሳምንት ራሱ ልትሰራ ያው ባሏ ፍቃደኛ አልሆነም ማለት ነው። ያው አንዳንዴ ባለትዳር ስትሆኑ ከራሱ ቁጭ ልትሉ ነው እንጂ ወደ ውጪ ስራ ልትሰሩ እንትን አይላችሁ ማለት ነው። ሌላ ነገር ነው የሚያስበው ማለት ነው። እና ያው አንድ 3 ቀን ብታድር፣ አንድ 4 ቀን፣ አንድ ሳምንት እንትን ብትል እንኳን ትንሽ ይሄድላት ነበረ አብረን ስንሰራ ማለት ነው። አሁን እኔ ራሱ ያለሁበትን እኔ ብቻ ነኝ YouTuber እንጂ ማንም ይሰራ የለም ያለ ቡታጀራ እንጂ ማለት ነው። አሁን እሷም አላባ አሁን የአሚና ኮሜዲያ ብቻ ናት ያለችዋ። እና ውዲቶቼ ትላልቅ YouTuber ኦች ተው፣ ወላሂ የተነሳችሁበትን ያደጋችሁበትን አትርሱት። ለምን ብትሉ ማለት ነው ሰው ክፈቱልኝ። አሁን ልጅቷ ግን YouTube መክፈት ታውቃለች። አሁን ተከታታይ የላትም እንጂ የራሷን YouTube ራሷን የከፈተችው YouTube መክፈት ታውቃለች። እና አበረታቷት፣ አበረታቷት። ገብታችሁ subscribe፣ share ለሚታውቁ ደግሞ share አድርጓትና አበረታቷት እላቸዋለሁ ውዲቶቼ። የሰው ያው በእናንተ subscribe ማድረግ like ማድረግ እኮ ስንቱን አሳድጋችሁ የለም። እና ውዲቶቼ ከኔም በቅርብ እመጣለሁ አብረን እንሰራለን የምትሉ ልጆች አላችሁ። አላህ በሰላም በደስታ በፍቅር መጀመሪያ ከቤተሰባችሁ ጀምራችሁ ኢንሻአላህ እኔም ደግሞ በተቻለኝ አቅም እናንተን ለመቀበል ከእናንተ ጋር ለመስራት የዛ እንትን ያብቃኝ እላችኋለሁ ውዲቶቼ። እና በጣም ደስ ብሎኛል። 10,000 ኬክ ቆርሻ ላይ እንደገና 10,000 ስለገባሁ በጣም ደስ ብሎኛል። ወላሂ ነው የሚላችሁ። እና ብቻ ያው ካላ በታች ይሄም የእናንተ እንትን ነው ውጤት ነው፣ የእናንተ ብርታት ነው። ያለ እናንተ መቼም እንትን አትሉም ማለት ነው። እና ቪዲዮን ደግሞ ቢያስጠላችሁ ምንም ቢላችሁ እስከ መጨረሻ እዩት እላችኋለሁ ውዲቶቼ። ምክንያቱም subscribe ላረጋችሁ subscribe አድርጉኝ፣ like አድርጉኝ። እንደገና ደግሞ share ም ለሚታውቁ ልጆች ካላችሁ share አድርጉኝ። ምንም መልካም ነገር ለራስ ነው ወላሂ። እኛ በዚህ ዱንያ ማለት ነው መልካም ስራ ብቻ ይዘን ነው የምንሄደው እንጂ ማለት ነው ቤትም ብንሰራው ፎቁም ቢኖረን መኪናም ቢኖረን ይዘን የምንሄዳት ነገር የለም፣ ይዘን የምንሄድ ነገር የለም እና ከመልካም ስራችን እንጂ። እና ስለዚህ በተቻላችሁ አቅም መልካም ስራ ለመስራት ሞክሩ እና አበረታቱኝ። አሁንም አበረታቱኝ። ኢንሻአላህ በቅርብ ደግሞ YouTube ከፍሎኝ ተደስቼ እናንተን ማስደስት ቅርብ አደርገኛል። ኢንሻአላህ ባላህ ፍቃድ ዱዓ አድርጉልኝ እላችኋለሁ ውዲቶቼ። ብቻ ይሄ ነው ያው ዩቱቤ ዶላር ቢቆጥሩም ያው አልከፈለኝም። ምክንያቱም አንዳንድ በምንድን ችግር ነው ያው $70 ነው $80 ሞልቻለሁ። ብቻ ያው እቀበለው ነበረ። ያው ማልቀበልበት ምክንያት ደግሞ የፖስታ ኮድ ነው ማለት ነው። እና ፖስታ ኮድ ደግሞ በእንትን መጀመሪያ YouTube $10 ከሞላችሁ በኋላ በፓስፖርታችሁ verify ይደረጋል ማለት ነው። ይህ ፖስታ ኮድ ካልተገኘ 3 ወር ይቆያል። ምክንያቱም 3 ወር በወር ወር እንትኑ verified ይደረጋል በፓስፖርታችሁ በፓስፖርት verified ይደረጋል ማለት ነው። ከዛ በኋላ ነው የአካውንታችሁ ይገባል። ከዛ በኋላ ወደ እናንተ ጋር ይደርሳል። እና YouTube በአንድ አይደለም ብር የሚከፍለው፣ በጣም ብዙ ውጣ ውረድ አለበት። ግን ብቻ እስካሁን ለፍቼበት የለፋሁበትን ከቶ እንዳይሆንብኝ እናንተም ከጎኔ ሁኑ እላችኋለሁ ውዲቶቼ። እና ባለፈው ደግሞ ያው ቡታጀራ ሂጄ ነበረ፣ እንትን የፖስታ እንትን ኮድ አግኝቼ ነበረ። ግን አምጥቼ እንትን ስለው ያ መጀመሪያ verified በፓስፖርት አልተደረገም። ግዴታ በዛች በወረደ ለምታልቀው ግዴታ ያችን ቀን መሙላት መጠበቅ አለበት ማለት ነው። ስለዚህ ኢንሻላ ዋይፋይን እንደማይዘጋብኝ ዱዓ አድርጉልኝ። እኔ ብቻ ሀሳብ የያዘኝ ማለት ነው ምበላ ምጠጣው ጨንቆኝ እንትን ስለሆን ብቻ ዋይፋይ እንዳይዘጋብኝ። እኔ እንኳን በጣም monetize ሲሆንልኝ በጣም ደስ ብሎኝ ነበር። በጣም ተደስቼ ነበር። ምክንያቱም በቃ በወር ከከፈለኝ ኢንሻላ ወይ እንትኔን ያው እስካሁን አልዘጋብኝም ዋይፋይን ያስሞላለሁ ብዬ አስቤ ነበረ። በዚህ አጋጣሚ ዋይፋይ እንደ ድሮ አይደለም። አሁን እኔ ስመጣ ለረመዳን 3 ወር ከ10 ቀን ነበረው እና እንደመጣው ነው ያስሞላሁት ነበረ ዋይፋው ማለት ነው። አሁን ደግሞ የአመት 10,000 ብለዋል ማለት ነው። ባለፈው ነው ወራቤ የጠየቅኩት፣ 10,000 ነው ያሉኝ ለአመት ዋይፋ ማለት ነው። እና እኔ ያስሞላሁት ጊዜ የ2 አመት 7,200 ነበረ። አያችሁት? እንደገና የ2 አመት የለም አሉ፣ የአመት ብቻ ነው 10,000 አሉ። እና ጊዜ እንዴት እንዴት እንደሚቀያየር በጣም እዩት እላችኋለሁ ውዲቶቼ። በጣም በጣም ብቻ ከባድ ነው።
ብቻ አልሐምዱሊላህ ዋናው ጤና ነው እና ራስ በራሳችሁ ውዴታ ይኖራችሁ፣ ራስ በራሳችሁ ግዳፍ ካላችሁ ማለት ነው ወላሂ አብረን እንጓዛለን፣ ምንም ችግር የለውም ይላችኋለሁ ውዴቶቼ። እኔም በጣም ነው የምወዳችሁ። ቪዲዮን ባያምራችሁም ባትደሰቱበትም እስከ መጨረሻ እዩልኝ፣ ምክንያቱም ለእኔ ይጠቅመኛል ይላችኋለሁ ውዴቶቼ። ባላችሁበት አላህ ይጠብቃችሁ። የአላህ ሰላም እዝነት አይለያችሁ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።